ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በየአህጉረ ስብከት ሰንበት ትምህርት ቤቶች የአሰልጣኞች ስልጠና የወሰዱ መምህራን ለሁለተኛ ጊዜ ተመረቁ። ሁለተኛው የአህጉረ ስብከት የሰንበት ትምህርት ቤቶች መምህራን የአሰልጣኞች ስልጠና የምርቃት መርሃ ግብር ላይ ብፁዕ አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ሌሎችም ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ኃላፊዎች፣ አባቶች፣ ካህናት፣ መምህራንና ተመራቂ ተማሪዎች በተገኙበት በትላንትናው ዕለት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መሰብሰቢያ አዳራሽ ተካሂዷል። በመርሃ ግብሩ ላይም የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ የሆኑት መጋቢ ሐዲስ ጸጋ ወልደ ትንሳኤ የእንኳን አደረሳችሁ መልእክት ለተማሪዎች እያስተላለፉ ሲሆን፣ የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ የሆኑት ዲያቆን ስንታየሁ ምስጋናውም የስልጠናውን ዓላማና ጠቀሜታ በአጭሩ ለታዳሚዎች ገለጻ አድርገዋል። በመጨረሻም ብፁዕ አቡነ አብርሃም ቤተ ክርስቲያን ከእናንተ ብዙ ትጠብቃለች፣ በሄዳችሁበት ሁሉ አገልግሎታችሁ በትዕግስትና በፍቅር ይሁን በማለት አባታዊ ቡራኬና መመሪያ ለተመራቂ ተማሪዎች አስተላልፈው የምስክር ወረቀት ሰጥተዋል። ዘገባው የሰንበት ትምህርት ቤቶች አንድነት ነው። በተለያዩ የሀገራችን ክፍሎች የሚገኙ የማኅበረ ቅዱሳን ማዕከላት የጠቅላላ ጉባኤ ስብሰባቸውን አካሄዱ። በዚህም የማኅበረ ቅዱሳን ድሬዳዋ ማዕከል 28ኛ ዓመት ጠቅላላ ጉባኤውን ያካሄደ ሲሆን፣ በጉባኤውም የድሬዳዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርተለሜዎስ፣ የማኅበረ ቅዱሳን ምክትል ዋና ጸሐፊ ዲያቆን አንድነት ተፈራ፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የአድባራት አስተዳዳሪዎች፣ መነኮሳትና መምህራንና ካህናት፣ የሰንበት ትምህርት ቤት አመራሮች፣ የምስራቅ ማዕከላት ማስተባበሪያ ተወካዮች እንዲሁም የማዕከሉ አባላት በተገኙበት በድሬዳዋ ንወተ ሰማይ ቅድስት ማርያም ቤተ ክርስቲያን ሰንበት ትምህርት ቤት አዳራሽ ተከናውኗል። ብፁዕነታቸው ማህበሩ በሰው ላይ የሚሰራውን ልማት በማድነቅ ከሚጠበቅባችሁ በላይ ሰርታችኋል፣ አሁንም ብዙ እየሰራችሁ ነው እያሉ ሲሆን፣ ቤተ ክርስቲያን በህንፃ ግንባታ ልማት ላይ አተኩራ በሰው ልማት ላይ ግን ያላት ትኩረት ታላቅ ክፍተት ነው ሲሉም ገልጸዋል። ብፁዕ አቡነ በርተለሜዎስ በእኛ እድሜ በቤተ ክርስቲያናችን ካሉ ማህበራት ትልቁ ማህበር ማህበረ ቅዱሳን ነው ሲሉም ገልጸዋል። በተያያዘ ዜናም የማህበረ ቅዱሳን ሆሳና ማዕከል 25ኛ ጠቅላላ ጉባኤውን ከሐምሌ 26 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ አከናውኗል። ማዕከሉ ባቀረበው ሪፖርት 278 አዳዲስ አማንያንን ማስጠመቁን፣ 150 የጠፉ ምዕመናንን ወደ ቅድስት ቤተ ክርስቲያን ማስመለሱና በሀዲይሳ ቋንቋ የሚያስተምሩ ስድስት መምህራንን ማሰማራቱን የገለጸ ሲሆን፣ 120 መዝሙራትን በሀዲይሳ ቋንቋ ተተርጉሞ ዝግጅት ላይ መሆናቸውንም ተጠቁሟል። በተጨማሪም ለስድስት ካህናት የአብነት መምህራን ድጎማ ማድረጉንና የተዘጉ አብያተ ክርስቲያናትን ማስከፈቱንና የአብነት ትምህርት ቤቶችን ለማጠናከር እየሰራ መሆኑን በሪፖርቱ አስታውቋል። በተጨማሪም የማህበረ ቅዱሳን ባሌሮቤ ማዕከል 26ኛ ዓመት ጠቅላላ ጉባኤውን አካሂዷል። የባሌሮቤ ማዕከል ዘጠኝ ወረዳ ማዕከላትና አራት ግንኙነት ጣቢያዎች ያሉ ሲሆን፣ ሐምሌ 27ና 28 2016 ዓ.ም 26ኛ ዓመት ጠቅላላ ጉባኤውን አካሂዷል። ማዕከሉ ባካሄደው የጠቅላላ ጉባኤ ላይ በመደወላቡ ዩኒቨርሲቲ ግቢ ጉባኤ በአፋን ኦሮሞና በአማርኛ ቋንቋ ሲያስተምራቸው የነበሩ 357 ተማሪዎች በአባቶች ቡራኬ አስመርቋል። በተመሳሳይም የማኅበረ ቅዱሳን በደሌ ማዕከል ጠቅላላ ጉባኤውን ሐምሌ 27 2016 ዓ.ም ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ በተገኙበት አካሂዷል። የምስራቅ ጎጃም ሀገረ ስብከት ጽሕፈት ቤት የአጫብር ጾመ ድጓ መጽሐፍ አሳትሞ አስመረቀ። ለብዙ ዘመናት በጉጉት ሲጠበቅ የነበረው የአጫብር ጾመ ድጓ መጽሐፍ ሐምሌ 29 ቀን 2016 ዓ.ም በሀገረ ስብከቱ ስብከተ ወንጌል አዳራሽ ሊቃውንትና ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። የሀገረ ስብከቱ ዋና ስራ አስኪያጅ መምህር አባ ኤልያስ ታደሰ እንደገለጹት፣ በቀድሞ የሀገረ ስብከቱ ሊቀ ጳጳስ የዛሬው የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ዘካርያስ መመሪያ ሰጭነት በአራት መምህራን ድጓውና ጾመ ድጓው ተጽፎ ድጓው ለህትመት ሲበቃ ጾመ ድጓው እስካሁን ድረስ ሳይታተም ቆይቶ ነበር። ይሁን እንጂ ብፁዕ አቡነ ዲዮናስዮስ የምስራቅ ጎጃምና ጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ የሊቃውንት ድካምን ፍሬ እንዲያፈራ በማሰብ በጀርመን ሀገር ኑርበርግ ጽርሐ አርያም ቅድስት ሥላሴ ደብር አስተዳዳሪ የሆኑት መልአከ አርያም ቀሲስ ዳዊት ከፍ ያለውን በማስተባበር የህትመት ወጪውን እንዲሸፍኑ በሰጡት አባታዊ መመሪያ መሰረት ታትሞ አገልግሎት ላይ መዋሉን ጠቅሰዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ነው።
የማዕከላዊ ጎንደር ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ለአንድ ወራት ያሰለጠናቸውን 44 ተተኪ ሰባኪያነ ወንጌል ሰልጣኞች አስመረቀ። በማዕከላዊ ጎንደር ሀገረ ስብከት የሰንበት ትምህርት ቤቶች አንድነት አስተባባሪ ለአንድ ወራት ያክል በዝግ ሲሰጥ የነበረው የተተኪ ሰባኪያነ ወንጌል ስልጠና የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ፣ የምዕራብ ጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን አባ ኃይለ ማርያም፣ የሀገረ ስብከቱ የየመምሪያ ኃላፊዎች እንዲሁም የሰንበት ትምህርት ቤት አባላት በተገኙበት በታላቅ ድምቀት አስመርቋል። በምርቃት መርሃ ግብሩን 34 ወንዶችና 10 እህቶች የተመረቁ ሲሆን በዚህ ወርም ከ11 በላይ ተከታታይ ትምህርቶችና ስልጠናዎችን ወስደዋል። ዘገባው የማዕከላዊ ጎንደር ሀገረ ስብከት ጽሕፈት ቤት ነው። የካራ አሎ ደብረ ቅዱስ ደብረ ቀርሜሎስ መድኃኔ ዓለምና ጻድቁ አቡነ ገሪማ ገዳም የፈለገ ብርሃን ሰንበት ትምህርት ቤት 29 ዓመት የምስረታ በዓሉን አከበረ። በዚህ መርሃ ግብር ላይ ሰንበት ትምህርት ቤቱ በ2015 ዓ.ም. በአዲሱ ስርዓተ ትምህርት ከአንደኛ እስከ 12ኛ ክፍል ያስተማራቸውን ተማሪዎች የበገና ትምህርት ተማሪዎች ያስመረቀ ሲሆን በተጨማሪም በአስኳላ ትምህርታቸውና በአብነት ትምህርታቸው የላቀ ውጤት ላስመዘገቡ ተማሪዎች የማበረታቻ ሽልማትና የምስክር ወረቀት ተበርክቶላቸዋል። በቅድስት ሀገር ኢየሩሳሌም በዴር ሱልጣን የኢትዮጵያ ርስት ገዳም የጸሎትና ሻማ የማብራት መርሃ ግብር ተደረገ። ሐምሌ 14 እና ሐምሌ 15 2016 ዓ.ም በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዘዲ ቀበሌ በተከሰተው የመሬት መንሸራተት ለደረሰው ከባድ አደጋ በኢትዮጵያ ኮሚኒስት በእስራኤል አስተባባሪነት የጸሎትና ሻማ ማብራት መርሃ ግብር በቅድስት ሀገር ኢየሩሳሌም በዴር ሱልጣን የኢትዮጵያ ርስት ገዳም ተደርጓል። በመርሃ ግብሩ ላይ የቅድስት ሀገር ኢየሩሳሌም ገዳማት ዋና መጋቢ አባ ተክለ ሃይማኖት ወልደ ማርያምና መላከ ምሕረት ቆሞስ አባ ስብሐት ገብሬ፣ የገዳማቱ ዋና ጸሐፊና በርካታ አበው መነኮሳት፣ በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ ተስፋዬ ይታይና በርካታ ምዕመናን ተገኝተዋል። መላከ ምሕረት ቆሞስ አባ ስብሐትም በመርሃ ግብሩ ላይ የተሳተፉትን ሁሉ አመስግነው ሞት ድንገት የሚመጣ ነገር ስለሆነ ሁላችንም በንስሐ ተዘጋጅተን መልካም ስራዎችን በመስራት ከዘረኝነት፣ ከመከፋፈል፣ በአጠቃላይ ከክፉ ስራዎች በመራቅ ሕመም ላይ ያለችውን ሀገራችንንና የተቸገሩ ወገኖቻችንን ልናስባቸው ይገባል ብለዋል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።